በፈጣሪ ምን?
ትልቅ ሰው አይደለም።
ሰላም እንዴት ናችሁ? የገበያ ቱዴይ ቤተሰቦች፣ ዛሬ የምንገኘው ፒያሳ ነው። ፒያሳ ዳውንታውን ህንፃ ላይ መና ፉድስ የሚባል አለ። መና ፉድስ mixed የሚባል ምግብ አላቸው ተብለናል። Mixed food ምን አይነት ነው የሚለውን ልናይ መተናል። አብራችሁን ቆዩ። ቆንጆ ጊዜ እንደምናሳልፍ አልጠራጠርም። እንዴት ነህ?
እዴ መጣሽ?
እንዴት ነህ? ኧረ ከምግብ ላይ አትነሳ፣ አትነሳ። እንዴት ነህ?
አልቻልኩም ዛሬ በጣም ራበኝና መና ምግብ ቤት እየሮጥኩ የመጣሁኝ ሳልደውልልሽ ጉረሽ።
ታዲያ እኔ ደግሞ መና መጥቼ አላውቅም።
ነው እንዴ?
አዎ፣ ዛሬ በአንተ ግብዣ በአንተ ግብዣ ነግረኝ በዝና ነው የማውቀው እኔ።
ነግሬሽ የለ እንዴ? ዛሬ ነበር ቀጠሯችን። አዎ፣ እኔ እንኳን ደንበኛ ነኝ፣ ሁሌ እመጣለሁ።
ረጅም ጊዜ ሆነ?
አዎ ቆይቷል በጣም።
ስንት ጊዜ ሆነ?
እኔ እንኳን ከ2 ዓመት በላይ።
ረጅም ጊዜ ሆኗል። እስከ ዛሬ ሳታመጣኝ ምን ሆነህ ነበር?
እኮ ቀጠሮ ይዘን ጠፋሽ አንቺ። በዛ ላይ እኔ ያው ሲርበኝ እዚህ ነው የምመገበው። ምንም ነገር አታጭም። በፈለግሽው ነገር ይቀርብልሻል። ብዙ ብትሆኝም ለብቻሽን በተናጥልም ቢሆን
ሁሉም እንዳለ ነው ማለት ነው።
ሁሉም እንዳለ ነው።
ዛሬ ምንድን ነው የምትበላው? ምን የሚባለው?
mix ነው። የአንድ ሰው mix።
የአንድ ሰው mix ነው።
Mix፣ አዎ፣ የአንድ ሰው mix ነው።
Mix ኣቸው እንዴት ነው ታዲያ?
በጣም ቆንጆ ነው። አሁን አጎርስሻለሁ ከወጡ ብቻ።
ከወጡ ብቻ ትንሽ።
ከወጡ ብቻ።
ከ mix ኡ።
እንደ ጎረምሳ ትጎርሻለሽ?
አይ እንደ ጎረምሳ አልጎርስም።
እንደ ጎረምሳ ትጎርሽ። ቀጠሯችንን ትተን አዎ፣
አነሳ አድርገህ።
አዎ፣ አነሳ አድርጌ ነው እንዴ ከኔ ጋር ሆነሽማ አጎራረስ። አዎ፣ በቃ ጉረሽ። ጠቅጥቂ በደንብ። እና እንዳልኩሽ ነው። እዚህ የሚመቸኝ ለምንድን ነው? የፈለግኩትን ማዘዝ እችላለሁ። መጥኖ ያመጣልሻል እንደ ፍላጎትሽ። ጥቁር እንጀራ አለ፣ የበለጠ የምወደው ጥቁር እንጀራ አለ፣ ስጋ ነገር አለው። እውነትም mix ነው የተቀላቀለ ስለሆነ ሶስት ሆነሽ አዎ፣ በማህበርም ትጠቀሚዋለሽ።
በአይነት በአይነት ነው፣ የሌለው የለውም።
በዛ ላይ በቃ
አንደኛ ተመራጭ ነው እያልኩ Mix ኡ ግን ምን ምን አለው?
ተመራጭ ነው። ልጁም ረሃ ነው። ብዙ ነገር አለው mix።
የምትፈልገው እንዳለ አለ።
የምትፈልጊው አለ።
የማትፈልገው ሲኖር ማስወጣት ትችላለህ።
ትችያለሽ። የማልፈልገው ሲሆን እኔ አሁን ለብቻዬ ሲሆን ከፈለኩ ድንቹ እንዲቀር አድርጌ ስጋ ነገሮች
የፍስክም የጾምም አለ ማለት ነው።
የፍስክም የጾም ለዛ ነው የምፈልገው። ጥቁር እንጀራ ከፈለኩ ይመጣል። ውሃው ራሱ አታይም እንደዛ ጋር የተቀመመ ነው።
የተጠራ።
ለዛ ነው ተመራጭ ሆነ።
አይ ደስ ይላል። አሁን ከነዚህ ምግቦቹ እንደዚህ ማለት ሲታይ ሲቀርብ ምናምን አንዳንድ ሰው የሚዘጋው ይመስለኛል።
የሚዘጋው taste ኡ አሪፍ ነው።
ሲቀርብ እንዲህ ሲደረግ ምናምን የሚዘጋ ይመስላል፣ ግን እንዴት ነው ሲበላ ነገር
እውነት ነው። Taste ኡ በጣም ቆንጆ ነው። በዛ ላይ ደግሞ fresh ነው ሲሰራ እዚህ በ oven ነው የሚሰራው። ድስቱ በ oven ነው። ያዥ አለቀ ይላል።
አለው።
ሰላም ነው?
ደህና ነሽ? ሁሉ ሰላም?
ራስን አስተዋውቀልን። ሰላም።
ዲጄ አይዛክ እባላለሁ። ዲጄ አይዛክ እባላለሁ።
እኔ ከገበያ ቱዴይ ነው የመጣሁት። ዛሬ የመና ምግብ በስም ብቻ ነበር የማውቀው። ዛሬ ደግሞ መተን check እናድርገው ብሎ አንድ ጓደኛዬ ጠርቶኝ መጥቼ ትንሽ ጎርሻለሁ፣ ይጣፍጣል። እና አሁን ደግሞ በደንብ ማብራሪያ እንድሰጠን ነበር።
ትንሽ ብቻ ለምን ጎረስሽ?
አዝዣለሁ፣ ልበላ ነው።
ልትበይ ነው? እሺ።
አዎ፣ አዝዤ እዚህ መጥቼማ ሳልበላ እበላለሁ።
እሺ።
ግን ከስሙን ጀምርና መና እንዴት ነው ስሙ የመጣው? ከሱ ጀምርና።
መና ፉድ ብሎ ስሙን አውጥቶለታል። እንግዲህ ግርማ ያው የቤቱ ባለቤት። ምግባችን እንዳየሽው ጣፋጭ ነው። የተለያዩ አይነት ወደ 7 አይነት ምግቦች የተለያዩ አይነት ምግቦች አሉ። ከዛ በተጨማሪ እንግዲህ ይሄ ቤት እንደምታዩ ወጣቱን እየመገበ ነው ያለው። ብዙ ጊዜ ነው የአራዳ ክፍለ እኔ አራዳ ላይ ስለሆንኩኝ እንግዲህ የአራዳ ክፍለ ከተማን ወጣት እየመገበ ነው ብዬ ነው የማስበው የነበረው። ግን 9ኙም ክፍለ ከተማ እንግዲህ እየመገበ ነው የሚገኘው ግርማ። በጣም እናመሰግናለን ግርማ።
እናመሰግናለን።
በብራችን ማለት አይቻልም፣ በቃ በነፃ ነው የምንበላው ይቻላል።
ስንት አይነት ምግቦች አሉ? Mix ናቸው አብዛኞቹ።
አዎ ወደ 7 አይነት ምናምን አልኩሽ፣ ግን አንዳንዴ የፍስክ ምናምን ሲሆን እስከ 180 እንደው የጾም ደግሞ ሲሆን እስከ 200 ብር ለሁለት ሰው የሚመገበው ማለት ነው። አንዳንድ ደግሞ ያው እንዳንቺ አይነቱ ደግሞ ዘጭ አድርጎ የሚበላ ደግሞ አለ አይደለ? የተወሰነ ጠብ ታደርጊበታለሽ ብሩ ላይ ማለት ነው። ዘጭ አድርገሽ በልተሽ እንደዛ ነው።
እሺ፣ ሀሳቡ እንዴት ነው የመጣው?
ያው እንግዲህ mix ብሎ የጀመረበት ምክንያት ያው አንደኛ ያው ቀላቅሎ ስለሚያቀርብ ነው። ብዙም እሱም አያውቀው ግን ለወጣቱ ለሰፊው ማህበረሰብና ወጣቱ ለወጣቱ የሚሆነውን ምግብ ነው። እንግዲህ እንዳየሽው ወጣት ብቻ ነው አብዛኛው እየተመገበ ያለው፣ ሴቶቹም ወጣቶችም ምናምን። ስለዚህ ለዛ ነው የተለያየውን እንደ mix እያደረገ እያቀረበ ያለው ማለት ነው። የደንበኞች አስተያየት አብዛኛው እንግዲህ ቲክቶክ page ኣችንን ታውቁታላችሁ ይመስለኛል፣ መና ፉድስ የሚለውን እሱን page ኣችንን ካያችሁት እንግዲህ ሁሌ መጎራረስ ነው። በቃ ዛሬ ሰውዬ ይመጣል፣ ምግቡ እስኪደርስ ድረስ ከዛኛው ተነስቶ ይጎራረሳልና ቤተሰብ የሆነ ምግብ ቤት ስለሆነ የእናትሽ ቤት ወይ የአባትሽ ቤት ቁጭ ብለሽ እየተመገብሽ ነው የሚመስልሽ። እዚህ ስትመጪ ወንበር ላይ መሆኑ ብቻ ነው ለየት የሚያደርገው እንጂ እናትሽ ቤት ላይ ያለሽ ነው የሚመስለው። እንግዲህ አሁንም በድጋሚ ቲክቶካችን ላይ page ኣችን ላይ እንዳያችሁት እንግዲህ የተለያዩ አርቲስቶች እና የተለያዩ እንግዲህ ጊዜው ያመጣው የቲክቶክ celebrity ዎች ይጠቀማሉ። አብዛኛው ቲክቶክ ላይ post ስለምናደርግ እንግዲህ celebrity ዎች ነው አብዛኛው የሚጠቀሙት። ወጣቱ ሴትና ወንድ ነው የሚጠቀመው አብዛኛው። አብዛኛው ቤተሰብ ያልኩሽ ለዛ ነው። ረጅም ጊዜ ነው እንትን የምትይው።
እሺ፣ ትልቁ ዋጋና ትንሹ ዋጋ የሚባለው
እንግዲህ ቅድም እንደነገርኩሽ ከ180 ብር እስከ 200 ብር ለሁለት ሆነሽ ስትበይ ማለት ነው። የእንጀራ ጨማሪውን ምናምን አይተሻል አይደለ? ዝም ብሎ ነው ዘጭ የሚለው። የእንትን የጤፍ ማሳችን እዚሁ አጠገባችን ያለ ነው ይመስልሽ። ዝም ብሎ እንጀራ ጭማሪ ወጡም ዝም ብሎ ነው የሚደፋልሽ። ስለዚህ እንደ ቤትሽ ነው የምትበይው። ዋጋው እንግዲህ ከፈልን እያልን አይደለም እኛ እዚህ ስንመገብ፣ አንዳንዴ እንደው ሳይኖረን ደግሞ ሳህን አሳጥቦን ያባረናል። ምግብ አይነቶቹ ከ5 እስከ 8 አይነት የተለያዩ ምግቦች አሉ። እነሱ ምግቦች ናቸው እንትን ያሉት።
የጾም የፍስክ አለ።
የጾም የፍስክ ማለት ነው አንድ ላይ።
አሁን mix ስለሆነ ሰው የማይፈልገው ነገር ካለ ተለይቶ ማውጣትና ማዘዝ ይቻላል ማለት ነው።
አዎ፣ ማትፈልጊው ነገር ካለ አዎ ግዴታ እንትን የለም።
እናመሰግናለን።
ያው mix ብቻ አይደለም፣ በእርግጥ ለብቻው ፓስታ አለ፣ ለብቻው ድንች በስጋ አለ፣ ቅቅል አለ። የሌለ ነገር የለም እዚህ ቤት ሲመጡ።
በአይነቱ አለ።
አሁን እንዲህ ወፈር ነው እንግዲህ እዚህ ቤት እየበላን ነው። ተመራጩ የሆነው ምግብ mix ነው። Mix በጣም ሰው ይወደዋል። አንቺም የቀመስሽው እሱን አይደለ? Mix በጣም ተመራጭ፣ ለዛም ነው ስሙን mix የተባለው። ከሁሉም ካሉት ምግቦች ተመራጩ mix ነው።
እንግዲህ እንደምታዩት የኔ ምግብ ደርሷል። Mix የሚባለው ይሄ ነው። እንደምታዩት ያምራል። ሌላም የሚጨመርበት አለ መሰለኝ። ከላይ ደግሞ ይሄ ይደረግና ይመጣልናል። ግን ሲታይ በጣም ቆንጆ ነው፣ ያምራል። እስቲ ደግሞ እየበላን እናያለን። ሲያዩት እንግዲህ ያጓጓል። ቶሎ ልበላ ልጀምር ነው። ከዚሁ እየበላው ነው። ቺፕስም አለው። የሚገርመው ነገር ሲደባለቅ ያለ አይመስልም እንጂ ቺፕስ አለው። እንደዚህ እየበላን እንግዲህ ይሄ በነገራችን ላይ የሁለት ሰው ነው፣ ለሁለት ሰው የታዘዘ ነው። ከፈለጋችሁ ብቻችሁን መታችሁም ለአንድ ሰው አዛችሁ መብላት ትችላላችሁ። ይሄ ግን ለሁለት ሰው ብለን ያዘዝነው። ያው አብረውኝ ያሉት ይበላሉ ብዬ ነው ያዘዝኩት እንጂ ብቻዬን ልጨርስ አይደለም። እስቲ ቁጭ ብለን ደግሞ እንበላለን። አያችሁት የሁለት ሰው ብዬ ነበረ። ያው ሁለት ጓደኛሞች ጨምሬ ያለውኝ ራሳችሁን አስተዋውቁኝ።
እኔ ናፍቆት እባላለሁ።
እሺ ናፍቆት።
ያው እኔ ህዝቡ ስለሚያውቀኝ
የህዝብ ነሽ። የህዝቧ፣ እሺ የህዝቧ በሚለው ልውሰደው።
ኢቫን ነኝ።
ኢቫን። እሺ እንግዲህ ዛሬ ልበላ መጥቻለሁ። የመጀመሪያ ጊዜ ነው ስመጣ፣ የመጀመሪያ ጊዜ ነው መጥቻለሁ።
ዛሬ ምግብ በልተሽ አታውቂም?
Mix በልቼ አላውቅም። እናንተ የ mix ሰዎች ናችሁ መሰለኝ በደንብ።
ግርምሽ ጋር እኛ ደንበኛ 3 ዓመት ምናምን ይሆናል ረጅም።
እሺ ግን እየበላችሁ አይ እየበላችሁ ችግር የለም። እየበላችሁ እኔም እየበላሁ የቤቱ ደንበኛ ስለሆናችሁ እናንተ ናችሁ እኮ መጋበዝ ያለባችሁ።
ቅመሹና ከዛ አስተያየት።
እኔማ ቅድም አጉረሱ እንደመጣው። አዎ ቆንጆ ነው፣ ይጣፍጣል። እኔ እንደዚህ አልጠበኩትም ነበር። ሳየው የሆነ የሚዘጋ ይመስል ነበረ።
ብዙ ሰው እንደዛ የሚል ሲያዩ ይፈራል። ለምንድን ነው ምናምን ይላል፣ ግን ይጣፍጣል።
አዎ። የመጀመሪያ ጊዜ አልፈራችሁትም? ልበሉ ስትመጡ?
መጀመሪያ ጊዜ እንደዚህ ሲያቦካው ምንድን ነው ይሄ ልጅ አሉኝ። ከዛ ግን ስቀምሰው የምበላው አልመሰለኝም። እኔም ሰው ጠቁሞኝ የመጣሁት ነገር ከዛ በጣም ነው የሚጣፍጠው።
አሁን ሱስ ሆኗል ማለት ነው።
አሁን ደስ ይላል።
አንቺም እንደዛ አብራችሁ
እና ደግሞ ሌላ ቦታ እንደዚህ ድንች ምናምን ብዙ አታገኝም።
የሆነ ነገር ይጎድለዋል ሌላ ቦታ ሲሆን።
አዎ፣ የምትፈልጊው ምግብ አታገኝም። ሌላ ቦታ ላይ እንደዚህ ስትሄጂ ምናምን የምትፈልጊው መብላት የምትፈልጊው ነገር አታገኝም። እዚህ ግን የፈለግሽው ነገር አለ። አሁን ድንች በየቦታው የሚገኝ ነገር አለ። ብዙ ጊዜ ትቸገራለሽ። እዚህ ድንች አለ።
አይ ደግሞ የራሷን ካልጠገብሽ ማለት ነው በቃ ስልሽ ግርምሽ ሀሳቡ እንድጠግቢ ነው አዎ፣ ምንም ይሄ አይሰስትም ምናምን እና እዚሁ ላይ ጨመርሻል እስክጠግቢ ድረስ ማለት ነው።
ዋናው ሀሳቡ።
በቃ እንትን አይሰስትም።
ሌላ ከ mix ውጭ የበላችሁት አሪፍ የምትሉት?
እዚህ ቤት ሁሉንም ፒዛ አለው። ፒዛውን ከቀመሱ አሁንም እየሰራ ነው። ፒዛው በጣም ቆንጆ ነው። ብቻ የግርምሽ ምግቦች በጣም ብዙ ናቸው። ይኸው እንትን ጥብስ አለ፣ የተለያዩ ምግቦች አሉ። ግን በጣም
ጎመን ራሱ በጣም የሚጣፍጥ ጎመን በሩዝ በጣም የሚጣፍጥ ምግብ ነው።
በቃ ትጋብዙኛላችሁ ጎመን በሩዝ።
ያው ግርምሽ ወይም ደግሞ መናፈስ ሰው የሚያውቀው መናፈስ በሚለው ነው።
መና ነው። እኔም በመና ነው የመጣሁት።
ያው በተለምዶ የግርምሽ ይባላል ወይ መና ይባላል። ግን ጎበዝ በቃ ሼፍ የሆነ ሰው ደግሞ creative ነው። ይሄ
እኮ ይሄ አዎ፣ እኮ ይሄ በጣም አሪፍ ነው።
ራሱ እንዴት ነው ቺፕስ ሊወጥ ሲደረግ አስቢ።
እኮ እኔ ቺፕስን እየበላሁ ነበር የመጣሁት። ዋጥ ተደርጎበት አሁን በፍለጋ እየበላሁ ነው። ግን አሪፍ ነው አለ፣ ደስ ይላል።
ከዚህ በኋላ ያው ጓደኞችን ልጆች
አዎ፣ እኔ ከዚህ በኋላማ በቃ ቤተሰብ ሆኛለሁ።
ሰው ምናምን ስለሚበዛ አሁን ግን ሰው ሳይኖር ነው የመጣችው። ልክ ሰው ሲበዛ በጣም ይርብሻል እስኪመጣ ምግቡ እና ከሰው ላይ ሄዶ አምስቶ አምጥቶ ያጎርስሻል ማለት ምግቡ እስኪመጣልሽ። በጣም በቃ ሆነ ቤተሰብ የሆነ ሰው በቃ በመጀመሪያ ቀን ነው ቤተሰብ የሆነ ማለት ነው።
እኔም ቤተሰብ እየሆንኩ ነው ማለት ነው።
ከዚህ በኋላ ያው ትመጫለሽ።
አዎ፣ እንዴ ከዚህ በኋላ እመጣለሁ። የት መሄጃ አለኝ? ከዚህ በኋላ mix ለምጄ ትያለሽ። እንግዲህ እንዳያችሁት መና ፉድስ የነበረን ቆይታ ይህንን ይመስላል። አሪፍ ጊዜ ነበረ። ያው መጀመሪያ በፎቶ አይቼው ነበረ ምግቡን፣ የሆነ ማለት ለመብላት የሚመች አይመስልም ነበረ። ግን አሁን ስናየው ማለት ቀርቦ ስንቀምሰው በጣም አሪፍ ምግብ ነው፣ ቆንጆ ነው። ተዝናንተናል። እንደ ቤተሰብ ናቸው። ቤቱም አሪፍ ነው። አስተነጋገዳቸው ሁሉም ነገር በጣም ቆንጆ ነበረ። አሪፍ ጊዜ ነው ያሳለፍነው። ገበያ ቱዴይ የዩቲዩብ ቻናላችንን subscribe፣ like፣ share ማድረግ እንዳትረሱ። በሌላ ፕሮግራም እንመጣለን። እናመሰግናለን።
በፈጣሪ ምን?
ትልቅ ሰው አይደለም።